ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ሰዓቱን ጠብቆ ከተፍ ብሏል። እንደተለመደው ዜናዎችን በቀልድ እያዋዛን ዜናን ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ኢራን የሳምንቱ እረፍት ቀኗን ከሐሙስና አርብ ወደ አርብና ቅዳሜ አዞረች። ምን ደግሞ ለሞላ ቀን የመመሰሰት ነው። ሐሙስንም አርብንም ቅዳሜንም በእረፍት ማንበሽበሽ ነው እንጂ። አሜሪካ ይህንን ስትሰማ መቼም ማዕቀብ እጥላለሁ ማለቷ የማይቀር ነው። ኢራን በዚህ አይነት ደግሞ ፀሐይንም በምዕራብ እንድትወጣ አደርጋለሁ እንዳትለው። እንዴ፣ ኒውክለር የታጠቀ ሰው እኮ ቀላል አይደለም። ዋናው ደግሞ እረፍት ውስጥ አርብ መካተቱና ሁለቱ ቀን ላይ መሆኑ ነው። እኔ በበኩሌ ግን ምንም ነገርን መልመድ እችላለሁ። እሁድን ግን ስራ መግባት መልመድ በጣም ይከብደኛል። ይቅርታ። በእንግሊዝ ፕሪምየር ሊግ ኤቨርተን እና ዌስትሃም የሊጉን ዋንጫ አሸናፊ የሚወስኑ ቡድኖች ሆነዋል። እሁድ ረፋድ ላይ ዋንጫው ወደ ለንደን ወይንም ወደ ማንቸስተር መሄዱን የሚወስኑት ሁለቱ ጨዋታዎች እኩል 12 ሰዓት ላይ ይካሄዳሉ። እንደኔ ግን እንደው ከኤቨርተን እና ዌስትሃም እኩል የማንቸስተሩ ደጋፊ ቋጠሮም ዋንጫውን የሚወስነው ይመስለኛል። እሁድ 12 ሰዓት ላይ ሚስቶች ተጠንቀቁ ባካችሁ። ባላችሁ የሚያመጣው አዲስ አመል የምታዩበት ቀን ነው። ሌላው ለራሱ ክብር ይፋለማል፣ እነዚህ አሸናፊውን ለመለየት። ለነገሩ ምን ይህንን ክብር ያላገኘም አለ አይደል? እንግዲህ ወተታችንን ይዘን መቀመጥ ነው። እንዴ ሰውን ካረገን በላይ ምን ያደርጉናል አለ የአርሰናል ደጋፊ። የፕላስቲክ አምራቾች የወረቀትና የጨርቅ ከረጢቶችን በአፋጣኝ ማምረት እንዲጀምሩ ማሳሰቢያ ተሰጠ። ምን ነበር የገዛሁት ተብሎ ደግሞ ማሰላሰል ሊቀር ነው። አስቤዛ ያደረግናቸውን ከነወጫቸው ከረጢቱ ላይ መመዝገብ ነው ይሻላል። ለነገሩ አሁን አሁን እኮ ፌስታሉ ገና እጃችን ላይ ያለ ስለሚቀደድ ፌስታሉን ለመያዣ ራሱ ሌላ ፌስታል ያስፈልጋል። አንድ ፌስታል እስኪበሰብስ እኮ ፌስታሉ አንድ ሰው የልጅ ልጅ ያያል። ለወረቀቱ ማሰብ ያለብን ግን አይመስለኝም። የ12ኛ ክፍል ተፈታኞች ይወጡታል። የሚጠላውን የጥያቄ ወረቀት መዓት ሰብስቦ እንግዲህ መስጠት ነው። በቻይና በርካታ ህጻናት በዳንስ የተነሳ ለአካል ጉዳትና የሰውነት አለመታዘዝ መዳረጋቸው ተሰማ። እንዴ ቆይ ቦምብ ላይ ነው እንዴ የምታስደንሷቸው? እና ቻይና ልጅ ዳንሰኛ ሆናለሁ ሲል ነው ሱስ ብትጀምር ይሻለኛል እባክህ ብለህ መምከር የምትጀምረው ማለት ነው። ምን አይነት ዳንስ ቢሆን ነው ግን ውሹ ጉዳት ያላደረሰበትን ሰውነት ዳንስ ባንድ ያሽመድምደው? ይሄ ማለት እኮ እንግዲህ አንድ ቻይናዊ ለዳንስ ሲመዘገብ ልክ ቀዶ ጥገና እንደሚያደርግ ሰው ፈርሞ ነው የሚገባው ማለት ነው። ብሩስሊን ፊልም ሲሰራ ሞተ አሉን እንጂ ይሄኔ እኮ እየደነሰም ይሆናል የሞተው። አልተረዱትም ይሄኔ። የኢትዮጵያን የሻይ ቅጠል በመግዛት እንግሊዝ ቀዳሚ ሀገር መሆኗ ተነገረ። ወይኔ ንግስቷ ይሄንን ሳታይ ሞተች። በዚሁ ከቀጠልን እኮ የጀበና ቡና ሳይቀር በእንግሊዝ መጀመራችን አይቀርም። ከአንድ ስኬታማ ወንድ ጀርባ ጠንካራ ሴት አለች። ከእንግሊዝ ክለቦች ጥንካሬ ጀርባ ያለውም እንግዲህ ታውቋል፣ የኢትዮጵያ ሻይ ቅጠል። እንግሊዝ እየቆየም ቢሆን ጥቅማችን እየገባት ይመስለኛል። አሁን ደግሞ ክለቦቻችንንም ፈተሽ ቢያደርጓቸው ከአንዳንድ የማንቸስተር ተጫዋቾች የተሻሉ አይጠፉንም ነበር። የዩኒቨርሲቲዎች የፕሮጀክት ወጪ እየናረ መምጣቱን የገንዘብ ሚኒስቴር አስታወቀ። ከፕሮጀክቶቹም አንዱ የፕሮጀክት ወጪን ማናር ነው እንዴ! በዛ ላይ ደግሞ ወጪው ከወጣ በኋላ exit ሲወድቁ ደግሞ መንግስት እንዴት እንደሚሰማው ውስጥ ያስቡት። ደግሞ ያው አደራ ወጪውን ለማካካስ ምግባቸው ላይ ቅነሳ እንዳታደርጉ። የበላና የተማረ ወድቆ አይወድቅም፣ መብላት አለባቸው። ይህንን ነገር ራሱ ለማጽናት ሌላ ወጪ ሳያስፈልግ ግን አይቀርም። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በኢትዮጵያ ከፍቺ በኋላ ለሁለተኛ ጊዜ የሚያገቡ ገበሬዎች በመሬታቸው ላይ ሁሉም የትዳር አጋሮቻቸው እንደ ወቅታዊ ሁኔታ የመሬት ባለቤት የሚሆኑበት ሕግ ጸደቀ። አያችሁ አይደል?
መፋታት በጣም ከመብዛቱ የተነሳ አዲስ ሕግ ሁሉ ጸደቀለት። እፈታታለሁ ሲል የነበረ አባወራ ጭንቅላቴ ይፈታ ብሎ ራሱን መርገሙ አይቀር ነው። ሲጀመር መሬት ካላቸው ለምን ይፋታሉ? ከባዱን ነገር ይዘው ለምን እጅ ይሰጣሉ? ከመሬት በላይ መቼም መታረቂያ ነገር የለም አይደል? ጊዜ ከሰጠን እንግዲህ ሚዜዎቹን ባለቤት የሚሆኑበት ቀን ደግሞ ቅርብ ነው። ካሁን በኋላ 80 መቅደድ ብሎ ነገር የለም። ቡጢ ያለው ጸብ እንኳን ቢኖር በጠረጴዛ ዙሪያ ነው የሚሆነው መቼም።
ገበሬዎች አዲስ ከሚመሰርቱትና ቀድሞ በሚኖራቸው የትዳር ህይወት የሴቶቹን መብት በሚያስጠብቅ መልኩ የመሬት ባለቤት ድርሻውን ዳግም የይዞታ ምዝገባ ማድረግ እንደሚጠበቅባቸው ተደንግጓል። የሴቶች መብትን ከሚያስጠብቁት ጎን ለጎን ደግሞ ሁለት ሚስት ማግባትን እንደ ስልጣኔ ቆጥረው ሊንቀሳቀሱ የነበሩ ባሎች እርፍ ብለው እንዲቀመጡ የሚያደርግ ነው። የመጀመሪያ ሚስት ማለት እኮ ከችግሩ ከሀሳቡ ሁሉ የተጋራች ናት። ሁሌም ከሽሮ ተነስታችሁ ልክ ወደ ቁርጥ ስገቡ ቁርጥሽን እወቂና ሂጂ ከዚህ አይሰራም። ልንከባበር ይገባል። ይሄ የሆነው በባህልና በሃይማኖት የተነሳ ከአንድ በላይ ሚስት በሚኖር ጊዜ የሴቶችን መብት በሚያስጠብቅ ሁኔታ ወቅታዊ መደረግ ስላለበት ነው። ይህንን ሕግ ሳይሰማ ለፍቺ ጠደፍ ጠደፍ ብሎ ለሚመጣ ባል እንግዲህ ተው አለሜ ባሳለፍነው ጊዜ ይዤሃለሁ ተው ብሎ እንዳመሉ መለመን፣ አሻፈረኝ ሲል ደግሞ ካልክ ወዲያ ብሎ ተኩራርቶ መቀመጥና ከቤት ዕቃውን ጀምር መቼም የመሬቱን ነገር መንግስት ጨርሶታል ብዬ እኮ ነው ብሎ የልብ ድካም ማስያዝ ነው። በቃ በአዲሱ ፍቅር ደግሞ የባል ልብ ያለው ውሽሚት ጋር ስለሆነ በድንጋጤ እሷም ያው መታመሟ አይቀርም።
የአዲስ አበባ ዩኒቨርሲቲ የዳንስ ትምህርትን በመጀመሪያ ዲግሪ ደረጃ ለመስጠት እየተዘጋጀ ነው ተባለ። እና ሽምግልና ላይ ልጁ የተማረ ነው ዲግሪ ያለው ሲባል በዳንስ ሊሆንም የሚችልበት እድል አለ ማለት ነው። አደራ ደግሞ ያው የዳንስ ትምህርት ላይ እንኳን አደራ maths ትምህርት ይቅር። ለዳንሱ ቲክቶክ ቆይ አይበቃም ነበር ነው ወይንስ ቲክቶክም tempo ጠየቃቸው? አስቡት እስቲ የዳንስ ትምህርት ክፍል ደርሷችሁ ተመርቃችሁ ለምርቃታችሁ እናታችሁ ስትመጣ grade ሲወጣ ደግሞ የጎንደር እስክስታ ጉድ አደረገኝ የሳልሳው ዳንስ step እኮ አልያዝ ብሎኝ ሲያመጣሁ ሊሉ ነው።
ቲክቶክ ላይ ሲወዛወዙ የሚውሉ ልጆች ልፋታቸው መና አልቀረም። ይኸው በስተመጨረሻ እውቅና ሊያገኙ ነው። መቼም ዩኒቨርሲቲው ዝግጅቱን ሲጨርስ ሳንቾን ፕሬዝዳንት አድርጎ መምረጡ የማይቀር ነገር ነው። ወደፊት እንግዲህ ጭፈራ ቤቶች ለእነዚህ ተማሪዎች እንደ library ያገለግላሉ ማለት ነው። ስለዚህ አንድ ተማሪ ከ dorm ወጥቶ night club ካደረ library እንዳደረ ተቆጥሮ ይበረታታል ማለት እኮ ነው። ከዚህ በኋላ እንግዲህ night club ለጭፈራ ከሄድን ራሱ የዲግሪ ወረቀታችንን መያዝ ሳይኖርብን አይቀርም። በዚህ አይነት አንድ ጭፈራ ቤት GPA ያችሁ ከ3.5 በታች ከሆነ አንቀበልም ማለታቸው አይቀርም። እንደውም እንቅስቃሴዎች ሁሉ ዳንስ ናቸው። ስለዚህ ዩኒቨርሲቲው ለእያንዳንዱ ዲግሪ ሊሰጠን ይገባል።
በፈረንሳይ ከታራሚዎች ተሽከርካሪ ላይ ያመለጠውን እስረኛ የመፈለግ ስራ ለሁለተኛ ቀን ቀጥሏል ተባለ። ታራሚ ሲያመልጥ ህዝብ ደስ የሚለው ፊልም ላይ ብቻ ሲሆን ነው። በእውነተኛ ዓለም ላይ ግን አይሰራም። ይሄ ታራሚ በእርግጥ ያው ታራሚ ለማለት ይከብዳል፣ ግን ደግሞ ሴት መስሎ ለማምለጥ ከሞከረ እንግዲህ ተገቢውን ትምህርት መውሰዱ እርግጠኛ ነኝ። እንግዲህ ጀብደኛ የሆነ ታሪክ በፊልም ወይም ደግሞ በመጽሐፍ እንጠብቃለን። እሱን ከመፈለግ ያሉትን ግን መጠበቅና ያመለጠበትን መንገድ መማሪያ ማድረግ ይሻላል ብዬ አስባለሁ።
እንደ አፍሪካ ሲርበው ይመለሳል የሚባልበት አህጉር አይደለም ያላችሁ። እባካችሁ ጠንከር ብላችሁ ፈልጉት። ሰው ገሎ ከሆነ ታስሮ የነበረው እኮ አመለጠ ማለት እንዲደግመው እድል እየሰጣችሁት ነው። ፈረንሳይ እንግዲህ እንደኛ ሀገር በእግር በፈረስ ተብሎ ፍለጋ ስለሌለ በሄሊኮፕተርና በሼፐርድ ሲያሯሩጡት መገኘቱ አይቀርም። ይፈለጋል የሚል ማስታወቂያ አውጥተው ራሱ ላገኘው ሰው የ25,000 ዶላር ሽልማት ቢኖረው መገኘቱ ምንም የሚያጠራጥር ነገር አይደለም። ነገሩ እስረኛው ራሱ ምን ያደርግ? በስንት ዓመት ቆፍሮ መውጣት ያለበትን እስር ቤት በቀላሉ አወጣችሁት በቃ። እናም እስረኛው የመጣለትን ሲሳይ መግፋት አልፈለገም፣ ግፍ ይሆንበታል። ብቻ ይሄ እስረኛ ከፈረንሳይ ወጥቶ ከሆነ ፖሊሶቹ በፍለጋ አንድ ዓመት ደፍነው anniversary ያቸውን እንዳያከብሩ ነው የምፈራው።
በርካታ ባለጠጎች የሚገኙባቸው የአፍሪካ ሀገራት ስም ዝርዝር የወጣ ሲሆን ኢትዮጵያ በ0 ቢሊዮነሮች እና በ4 ሴንቲ ቢሊዮነሮች እንዲሁም በ2700 ሚሊዮነሮች ዘጠነኛ ደረጃን ይዛለች። ሴንቲ ሚሊዮነሮች ከ100 ሚሊዮን ዶላር በላይ ሀብት ያላቸው ሲሆኑ እንግዲህ ሚሊዮነሮች ደግሞ ከ1 ሚሊዮን ዶላር በላይ ሀብት ያላቸው ናቸው። የሀገሬ ሕዝብ የኮንዶሚኒየም ዕጣ መስሎ ስምህን ከነዚህ ውስጥ ለመፈለግ እንዳትሞክር ተው። ስዊዝ ባንክ ያለንን ብናስቆጥር አንደኛ መውጣታችን እርግጥ ነው። ስዊዝ ባንክ ሚስጥር ስለሚጠብቅ ነው እንጂ። ወይኔ ሴንቲን እኮ የምናውቃት በቃ ሴንቲሜትር ላይ ሆኖ ይቅር። ከ4 ሴንቲ ሚሊዮነር ውስጥ አንዱን እንደምንም ቢሊዮነር ብናደርገው ኖሮ ለስማችን ቆንጆ ነበር የሚሆነው። እንደዚህ አይነት ጥናቶች መዘዝ አላቸው። ያው መቼም ሀብታም መስለናቸው ደግሞ ዕዳችሁን ክፈሉ ምናምን እንዳታስብሉን።
በአፍሪካ 21 ቢሊዮነሮች እና ከ135 ሺህ በላይ ሚሊዮነሮች እንደሚገኙ የአፍሪካ Wealth የ2024 ሪፖርት ያሳያል። እኛ ግን የምንንከባከበው ዝሆንና የዱር እንስሳ ነው። መንከባከብ ያለብን ግን ቢሊዮነሮቻችንን እኮ ነው። 21 እኮ ነው የቀሩት። እኛ ሀገር ጭራሽ ተዉት፣ ዜሮ ነው። ስለዚህ ቢያንስ እንደ አህጉር እንዳይጠፉ ጥበቃ ይደረግላቸው። በአህጉረ አፍሪካ ከ1 ሚሊዮን ዶላር በላይ ሀብት ያላቸው 135,200 ሚሊዮነሮች እንዳሉ የአፍሪካ Wealth የ2024 ሪፖርት ያሳያል። ከ100 ሚሊዮን ዶላር በላይ ሀብት ያስመዘገቡ ሚሊዮነሮች ቁጥር 342 መድረሱን ሪፖርቱ አሳይቷል። ጎሽ በጣም ብዙ ናቸዋ፣ ብዙ ናችሁ። አደራ ታዲያ እርስ በርስ በደንብ ተያዩ እየተጠባበቃችሁ። በነገራችን ላይ ከአፍሪካ ብዙ ባለጠጋ ያላት ሀገር ደቡብ አፍሪካ ናት። ኢትዮጵያ ደግሞ 9ኛ ላይ ናት። ስለዚህ ጠንክረን ሰርተን መቼም ደረጃችንን ማሻሻል እንደ ኳስ እንደማይከብደን እርግጠኛ ነኝ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎተውን ለማስተዋወቅ ከታች በተቀመጡት ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ May 17 ወይም ግንቦት 9 national የአሜሪካው ነጻነት ታጋይ ማልኮም ኤክስ ቀን ነው። ማልኮም ኤክስ እንደ አውሮፓውያን አቆጣጠር ከ1925 እስከ 1965 ዓመተ ምህረት የዚህች ምድር ቆይታ ነበረው። ለመብት መቆም እድሜ ያሳጥራል? አዎ። ማልኮም ኤክስ በአሜሪካ ሀገር ታዋቂ የብሔራዊ መብቶች እንቅስቃሴ መሪ ነበር። ማልኮም ኤክስ የትውልድ ስሙ ማልኮም ሊትል ሲሆን በኋላ ኤል ሃጅ ማሊክ ወይም ኤል ሻባዝ ተብሎ ነበር የሚጠራው። ማልኮም ኤክስ በሲቪል መብቶች ንቅናቄ ወቅት ታዋቂ ሰው የነበረ አሜሪካዊ የሙስሊም ተልእኮና የሰብአዊ መብት ተሟጋች ነበር። እንደ አውሮፓውያን አቆጣጠር እስከ 1964 ድረስ የ Nation of Islam ቃል አቀባይ፣ የጥቁር አሜሪካውያን መብት ተሟጋችና እስልምናን በአሜሪካ የጥቁር ማህበረሰብ ውስጥ ተቀባይነት እንዲኖረው ከፍተኛ አስተዋጽኦ በማድረግ የሚታወቅ ሰው ነበር። ሁላችንም ከኔልሰን ማንዴላና ከማርቲን ሉተር ኪንግ ቀጥሎ የምናውቀው የነፃነት ታጋይ እሱ ነው። ቼኩቬራ ይቅር በለኝ፣ topic ኡ የጥቁሮች ስለሆነ ነው። ተረዳኸኝ? ስለዚህ ነገ በተለይ ታሪክ አዋቂዎች ማልኮም ኤክስን ዘክረው ያልፋሉ። ምንም እንኳን በሰው እጅ ነፍሱ ቢነጠቅም ስሙ ግን እስከ ዛሬ አብሮን ይኖራል። መልካም የማልኮም ኤክስ ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። በርካታ ባለጠጎች የሚገኙባቸው የአፍሪካ ሀገራት ስም ዝርዝር ወጥቷል። ከነዚህ መካከልም ኢትዮጵያ በ0 ቢሊዮነሮች፣ በ4 ሴንቲ ሚሊዮነሮች እንዲሁም በ2700 ሚሊዮነሮች 9ኛ ደረጃን ይዛለች። ይህንን አስመልክቶ መረጃው ፍጹም ሐሰት ነው፣ እኔና ቤተሰቦቼ እልል የተባልን ሀብታሞች ነን የሚለውን ሰሚርን ጋብዘነዋል። ሰሚር እንኳን ደህና መጣ።
ሰላም ሰላም፣ እንዴት ናችሁ? እንኳን ደህና ቆያችሁ።
ሰሚር፣ እንግዲህ መረጃው ሙሉ በሙሉ ስህተት እንደሆነ ነግረህናል።
እኛ ሀገር ያወቀን ፀሐይ የሞቀን ቢሊዮነሮች ነን። እንዲሁ ጥናቱን ሳየው ግን የድሃ ጥናት መሆኑ ያስታውቃል።
የድሃ ጥናት ስትል?
ድሃ ነዋ ሀብታም ነው የሚቆጥረው። የኔ ሀብታም ገንዘብ ነው የሚቆጥረው።
እንዴት ነው እንደምትለው ቢሊዮነር ከሆንክ ጥናቱ ላይ ልትካተት ያልቻልከው? ኢትዮጵያ እኮ በስሟ አንድ እንኳን ቢሊዮነር የላትም።
አላት። እኔም ቤተሰቦቼም ቢሊዮነሮች ናቸው። ትንሿ የአክስቴ ልጅ ሳይቀር ቢሊዮነር ነች። ይገርምሻል፣ 16 ዓመቷ ነው። አንዳንድ ግን ያስቸገሩን እከካም ቢሊዮነሮች አሉ። Meeting hold አድርገን ከቤተሰብ ስም ዝርዝር ላይ ልናስወግዳቸው እያሰብን ነው።
ቆይ ዝምድናው በደም መሆኑ ቀርቶ በገንዘብ ልታደርጉት ነው እንዴ?
ገንዘብ ያዛመደውን ማንም አይለየውም። ይገርምሻል፣ እኔና ቤተሰቦቼ የሀብታሞች ስም ዝርዝር ላይ ባለመሳተፋችን ምንም አንደነቅም። Real wealth lives in the shadow ይላል ፈረንጅ። የሀብታምነት ጥጉ ሰሚር ነው እንደማለት ነው።
ትርጉም ላይ አትታማም። ህንድ ፊልም ትተረጉም ነበር እንዴ?
እንዴ ከእኔ ውጭ ህንድ ፊልምን የሚተረጉም ሰው ነበር እንዴ ባገሩ? ስንት ጎረምሶችን እኮ ነው እንደ ልጃገረድ ስቅስቅ ብሎ እንዲያለቅሱ ያደረግነው። ህንድ ፊልምን እኮ እኛን ተርጉሙ በቃ።
ህንድ ፊልም ህንድ ፊልም እንዲሆን ያደረግነው እኛ አይደለን እንዴ?
አሁን ተረዳው። በህንድ ፊልም አይደረግም የሚባል ነገር የለም።
ማለት?
ማለቴ በህንድ ፊልም logic ከተነሳን አንተ ቢሊዮነር ልትሆን ትችላለህ። እኛ ግን የማመን ግዴታ የለብንም።
ብታምኑ ይሻላችኋል። አንድ ቀን እንደ ፓብሎ ኤስኮባር የሀገሪቱን ዕዳ ከፍዬ ነፃ አውጣችሁ ይሆናል። ግን የምትሰጡኝ እንክብካቤ ይወስኗል።
እንደው ምን እናድርግልህ እስኪ? ምንድን ነው የጎደለብህ? እንዴት እንሆንልህ? ምን እናድርግልህ ቢሊዮነር ሰሚር?
በመጀመሪያ
ተመልካቾቻችን፣ የ interview segment ኣችን በዚሁ አበቃ። ከቀሪ የቀን ከሌት ፕሮግራሞች ጋር መልካም ጊዜ ይሆንላችሁ። ሆ ይቀልዳል እንዴ?
ኧረ ሰን አሁን ይሄ ይሳታል፣ ይሄ ይሳታል። አፈር ብላ። ወይኔ ወይኔ፣ ያረኩ ያልቻልኩ እንዴት ይሳታል? ወይ አፈር ብላ፣ አፈር ያስበላ ሰን አፈር ብላ። ተቃጠልኩ እኮ።
ሳምሻ ምን እያየሽ ነው? የትናንቱ ጨዋታ አይሰን በእናትህ ይቅር ነው። አይዞሽ ደግሞ አትቆዝሚ። ገና ዌስትሃም አለላችሁ አይደል?
ዌስትሃም ምን ዌስትሃም ሲቲን እንዲያሸንፈው ነው የፈለገው?
እሱማ እናንተም አላሸነፋችሁትም። ቢያንስ ሊያስጥልላችሁ ይችላል።
አያስጥልልን፣ ዋንጫውንም አንብለው ይቅር። ወይ ይሄ ቶተናም የሚባለው ቡድን ግን መፍረስ አለበት። እንዴ ለምንድን ነው ግን ደቡብ ኮሪያዎች የሰን የሚባል ልጅ ጦር ሜዳ ያላኩልን?
ጎበዝ ተጫዋች ስለሆነ ነው።
ማ ይሄ ሰን የሚባለው ስማ፣ እሱ እኮ እንደሰራው ኃጢአት ቢሆን ኖሮ በድንጋይ መወገር የነበረበት ሰው። ለነገሩ ተው፣ ይሄ ለሀገሩ ቢዘምትም ማስበላቱ የማይቀር ነው። ወይኔ ቶተና፣ ወይኔ ሆትስፐርስ ሰሩልን፣ ተበቀሉ ተበቀሉ።
ኧረ ዝም በል። ወግመው እኮ ነው የተጫወቱት። ወግመው
ለግመው በሚሉ አስተካክሉ።
ቆይ ቪካሪዮስ
ትልቅ ሰው በእውነት እሱማ ትልቅ ሰው ነው። አርቴታ በቀጣይ ዓመት እሱን መግዛት ቢያቅተው በፈቃደኝነት ደሞዙን ልክፈል ማለቱ አይቀርም። አለ እንጂ ኩሉሴቭስኪ የሚሉት የወንድ አራስና ሽሉሰን ግን የሞት ፍርድ ይገባቸዋል።
አይዞሽ በቃ እኛም ይሄ መላጣ ታችኛው ዲቪዚዮን ሊያስገባ ምን ቀረ?
የእናንተማ አይወራ። እኔ እኮ የሚገርመኝ ቀይ ለብሳችሁ ሜዳ ስትገቡ ለ Valentine's Day ነው የሚመስለው። በዛ ላይ ምንድን ነው ስቴዲየማችሁ እያፈሰሰ ጎርፍ ሊወስዳችሁ እኮ ነው። ቆይ እኔ ግራ የሚገባኝ ኳስ ሲያቅታችሁ ዋና ልትጀምሩ ነው? በዛ ላይ ፓላስ እንኳን እንደ ዶሮ አጥንት እኮ ነው የጋጣችሁ። ይዟት ይዟት በረረ ይዟት በረረ የተባለለት ቡድን እኮ ፓላስ ነው። ቼልሲ እንኳን ከእናንተ ተሽሎ ሲጨርስ የጎል ክፍያውን ለማሳመር አምስት ያገባንበት ብቸኛ ቡድን።
በቃ ማንቼ ወደ ቀድሞ ክብሩ ይመለሳል።
ኧረ እባክህ እኛም አላልን ፕሪሚየር ሊጉ ሙሉ እንደዛ ቀጥቅጠን።
ሲቲ ለሚበላው ዋንጫ አመቱን ሙሉ ጠብ እርግፍ ብላችኋል። አሁን ወደ ህይወታችሁ ተመለሱና እሱን ለማስተካከል ጠብ እርግፍ በሉ። ከዛን ቀጣይ አመት ደግሞ ትሞክራላችሁ።
አዎ መቼም ተስፋ አንቆርጥም።
ከዛ ሲቲ ሊበላው ማለት ነው።
ከዛ ልትወርዱ ነው ማለት ነው። ይኸውልህ ያው ማሊያ ቀይረህ የሲቲ ደጋፊ ትሆናታለህ። ማንቸስተር እንደሆነ ማንቸስተር ነው። ኧረ ጉድ!
ወይኔ ቴናክ ያስለቀን።
ደግሞ ዩናይትድን ይዘህ ታወራለህ እንዴ? ወሬኛ አረፍኩ። እኔ ግን አረፍኩ። ቶተና ኧረ ቶተና ሰን።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሆንላችሁ።